ሰላም ጤና ይስጥልን፣ እንደምን ውላችኋል ውድ የኢትዮጵያ ድምፅ ተከታታዮች፣ ይህ የኢትዮጵያ ድምፅ ነው። የኢትዮጵያ ድምፅ የየካቲት 15 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎች ከዚህ ሰዓት ጀምረው መደመጣቸውን ይቀጥላሉ። በያላችሁበት አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። የአይደር ሆስፒታል ሰራተኞች ውዝፍ ክፍያችን ይሰጠን፣ የትራንስፖርት ችግራችን ይፈታልን በሚል እያካሄዱት ያለው አድማ ሶስተኛ ቀኑን አስቆጥሯል። በትግራይ ክልል መቀለ ከተማ የሚገኘው የአይደር ሪፈራል ሆስፒታል ሰራተኞች ከየካቲት 13 ቀን 2017 ዓ.ም ጀምሮ የስራ አድማ በማድረግ ስራ ማቆማቸውም ተገልጿል። ሰራተኞቹ የስራ አድማ ላይ የሚገኙት ይሰጣቸው የነበረ ጥቅማጥቅም፣ የትርፍ ሰዓት ክፍያ፣ የትራንስፖርት አገልግሎት መቋረጥና በቂ ደሞዝ አለማግኘታቸው በመግለጽ መፍትሄ እንዲሰጣቸው ለመጠየቅ መሆኑም ገልጸዋል። የሰራተኞቹ አድማ የመጀመሪያ ቀን ቅሬታቸውን ለማቅረብ ወደ መቀለ ዩኒቨርሲቲ በማምራት ሰልፍ ማካሄዳቸውም ተገልጿል። እነዚህ ያልተፈቱ ጉዳዮች በታካሚ እንክብካቤ ላይ ያደረሱት አሉታዊ ተጽዕኖ አጽንኦት ሰጥተውም አስታውቀዋል። ሰልፈኞቹ ከዩኒቨርሲቲው ኃላፊዎች አጥጋቢ ምላሽ አለማግኘታቸውን ተነግሯል። ተነጣጥለን ረዥም መጓዝ አይቻልም ሲሉ የውሃና ኤነርጂ ሚኒስትሩ ሀብታሙ ኢተፋ ተናገሩ። በናይል ወንዝ ፍትሐዊና ምክንያታዊ የውሃ አጠቃቀም ስርዓት እንዲሰፍን ሁሉን የበኩሉን ሊወጣ እንደሚገባም ተጠይቋል። ይህ የተባለው 19ኛው የሪጅናል ናይል ቀን የተፋሰስ ሀገራት የውሃ ሚኒስትሮችና ሌሎች ተጋባዥ እንግዶች በተገኙበት በዛሬው ዕለት በሳይንስ ሙዚየም እየተከበረም ይገኛል። የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በጉባኤው የተገኙም ሲሆን የአባይ ትብብርን ማጎልበት የአየር ንብረት ለውጥም ለመቋቋምና ለጋራ ልማት በሚል መርህ ይከበራልም ብለዋል። ሚኒስትሩ በጉባኤው ላይ ኢትዮጵያ ለአባይ ወንዝ ፍትሐዊ አጠቃቀምና ቀጠናዊ የጋራ ልማት መረጋገጥ የማይናወጥ አቋም አላትም ሲሉም ተናግረዋል። የናይል ተፋሰስ ኮሚሽን መቋቋም ለአባል ሀገራት የጋራ ልማት ጉልህ አስተዋጽኦ እንደሚያበረክትም ዶክተር ኢንጂነር ሀብታሙ ኢተፋ ገልጸዋል። ኮሚሽኑ የተፋሰሱን ሀገራት የልማት ትብብር በሕግና ስርዓት እንዲመራ ከማድረጉም በተጨማሪም ለጋራ ጥቅም የሚውሉ ግቦችን ለመስራትም ያስችላልን ብለዋል። ኢትዮጵያ በናይል ወንዝ ፍትሐዊና ምክንያታዊ የውሃ አጠቃቀም ስርዓት እንዲሰፍንና በናይል ሀገራት መካከል ትብብርን ማዕከል ያደረገ ግንኙነት እንዲፈጠር ጥረት አድርጋለችም፣ አሁንም ጥረቷን አጠናክራ ትቀጥላለችም ብለዋል። የናይል ተፋሰስ ኢኒሼቲቭ ዋና ዳይሬክተር ዶክተር ፍሎረንስ አዶንግ እንደተናገሩትም የመሰባሰባችን ዋነኛ ዓላማችን የተፋሰሱን ሀገራት የልማት ትብብር ማጠናከር ነው ብለዋል። በጉባኤው የተፋሰሱ ሀገራትና ትብብር ያደረጉ ሁሉ በጋራ ለማደግ ያላቸውን ፍላጎት የሚያመላክት ነውም ሲሉም ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና የክልሉ የጸጥታ ዘርፍ ኃላፊ ጀነራል ታደሰ ወረደ በደቡባዊ ምስራቅ ዞን ሳሃርቲ ወረዳ በአዲስ ዓለም ቀበሌ ሰሞኑን በሰላማዊ ሰዎች ላይ የኃይል እርምጃ የወሰዱ የጸጥታ ኃይል አባላት ጉዳይ እየተጣራ መሆኑና ውጤቱ በቅርቡ ይፋ እንደሚደረግ መናገራቸውን የክልሉ ቴሌቪዥን ጣቢያ ዘግቧል። ጌታቸውና ታደሰ ይህንን የተናገሩት በክስተቱ ዙሪያ ከወረዳው ነዋሪዎች ጋር ትናንት በተነጋገሩበት ወቅት እንደሆነም ዘገባው አመላክቷል። የጸጥታ ኃይሎቹ ላደረሱት ጉዳት ጊዜያዊ አስተዳደሩ አፋጣኝ መፍትሄ እንዲሰጥም ነዋሪዎቹ መጠየቃቸውን የጠቀሰው ዘገባውም ጌታቸውና ጀኔራል ታደሰም ለድርጊቱ ተጠያቂ የሆኑ አካላትን በሕግ የመጠየቅ ስራም ጊዜያዊ አስተዳደሩ እንደሚሰራም ቃል ገብተዋል። የጸጥታ ኃይሎቹ የአስተዳደር መዋቅሮችን በኃይል ለመቆጣጠር ሙከራ ባደረጉበት ወቅትም ከነዋሪዎች ጋር ግጭት ውስጥ በመግባታቸው ጉዳት የደረሰባቸው ሰላማዊ ሰዎች 20 ገደማ እንደሆኑም ተነግሯል። ግብጽ የታላቁ የህዳሴ ግድብ በተፋሰሱ አባል ሀገራት እንዳይጎበኝ ስትጠይቅም ኢትዮጵያ በበኩሏ ይህ የሀገራትን ነጻነት የሚጋፋና የማይሳካ ስትል ገለጸችም። የግብፁ የውሃ ሚኒስትር ሃኒ ሳሁሊ በአዲስ አበባ በተካሄደው የናይል ሚኒስትሮች ምክር ቤት ስብሰባ ላይ ባደረጉት ንግግር በናይል የተፋሰሱ ሀገራት የተያዘውን የታላቁን የህዳሴ ግድብ የመጎብኘት እቅድ አባል ሀገራቱ እንዳይቀበሉ ጥያቄም አቅርበዋል። ግብፅ ህዳሴን ከመጎብኘት በፊት የሚቀድመው ድርድሮችና ስራዎች ሊጠናቀቁ ይገባል ስትል በውሃ ሚኒስትሯ በኩልም ወቅሳለችም። ይህንን አስመልክተው ምላሽ የሰጡት የኢትዮጵያ ውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ። ግብጾች ከዚህ ቀደም ሲዋሹ ነበሩ፣ አሁንም ያንኑ ነው እያደረጉም፣ ይህ ደግሞ አይሳካላቸውም ሲሉም ተናግረዋል። ሚኒስትሩ ግብጾች እንደተለመደው ፉከራ ላይ ናቸው፣ ህዳሴን አሁን ላይ ማንም ሊቀለብሰው አይችልም ብለዋል። ግብጾች ሲዋሹ ነበር፣ ያ ውሸታቸው ደግሞ እንዳይታይባቸው ህዳሴ ግድብም እንዳይጎበኝ በማድረግም የፕሮፓጋንዳ ዘመቻ ላይ ተጠምደዋል ካሉም በኋላ ኢትዮጵያ የሚጠበቅባትን ግብዣ አድርጋለች፣ የመቀበልና ያለመቀበል ደግሞ የአባል ሀገራት ውሳኔ ነው ብለዋል። ግድቡ በሁሉም ኢትዮጵያውያን ከንብረትና ከእውቀታችን በመነሳት የተሰራ መሆኑን ገልጾ ግድቡ የትብብር ምልክትና አርአያነት ያለው መሆኑን የውሃና ኤነርጂ ሚኒስትሩ አመላክተዋል። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች ግጭት ከተፈጠረ ወዲህ በክልሉ እስከ ታችኛው የመንግስት መዋቅር ያሉ አመራሮች ከስራ መልቀቅ እንደማይፈቀድላቸው ተነገረም። አመራሮቹ ከአመራርነት ተነስተውም በባለሙያ የስራ መደብ ለመቀጠል እንኳን ጥያቄያቸው ተቀባይነት እንደማያገኝ የተለያዩ አመራሮች ተናግረዋል። በባህር ዳር ከተማ አንድ የክፍለ ከተማ የብልጽግና ፓርቲ ቅርንጫፍ ኃላፊ በፋኖ ታጣቂዎች ታግተው 700 ሺህ ብር ገደማ ከፍሎ ከተለቀቁ በኋላ በኃላፊነት መቀጠል እንደማይፈልጉ ቢያሳውቁም ጥያቄያቸው ውድቅ እንደተደረገ ምንጮች ተናግረዋል። ምንጮቹ ስራ ለመልቀቅ የሚጠየቅ አመራር የጽንፈኛ ቡድን ደጋፊ ነህ ብሎ ሊጠረጠርና ሊታሰር ይችላልም ብለዋል። የከተማዋ ኮማንድ ፖስት ታጣቂዎች ጋራ ግንኙነት አላቸው በሚልም የሚጠረጥሯቸው አመራሮች በዳንግላ ከተማ ወደሚገኝ የተሃድሶ ማሰልጠኛ እንደሚላኩም ተገልጿል። አድማጮቻችን፣ የኢትዮጵያ ድምፅ ዜናዎችን እያደመጣችሁ ትገኛላችሁ። አሁን ደግሞ ከውጭ መገናኛ ብዙሃን ወደ ሰማናቸው ጉዳዮች እንውሰዳችሁ። ደቡብ አፍሪካ ሁሉን አቀፍ የሰላም ሂደት ላይ ለመነጋገር ዜሌንስኪን ወደ ሀገሯ ጋበዘችም። አሜሪካ ከሰላም ንግግር ያገለለቻቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በፕሬዝዳንትነት ሲሪል ራማፎሳ ግብዣ ጥሪ አማካኝነት ወደ ደቡብ አፍሪካ አቅንተዋል ተብሏል። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ የዜሌንስኪ ይፋዊ ጉብኝት በኤክስ ገጻቸው ቢያረጋግጡም ቀኑን አልጠቀሱትም ነበረም ተብሏል። ግብዣው የመጣውም አሜሪካና ሩሲያ ጦርነቱን በሰላም መቋጨት በሚቻልበት ዙሪያ በመከሩበት በሳውዲ አረቢያ ጉባኤ ዩክሬን መገለሏን ተከትሎ ነው። ፕሬዝዳንት ራማፎዛና አቻቸው ዜሌንስኪ ባደረጉት ውይይትም አስቸኳይና ሁሉን አቀፍ የሰላም ሂደት አስፈላጊነት ላይ ስምምነት ላይ መድረሳቸው ከደቡብ አፍሪካ ፕሬዝዳንት የወጣው መግለጫም ጠቁሟል። ዜሌንስኪ በበኩላቸው ስለ ዩክሬን ጉዳይ ያለ ዩክሬን ምንም የሚሆን ነገር የለም ማለታቸውም ተገልጿል። አጋርነቷ ከሩሲያ ጋር የጠበቀ ነው የምትባለው ደቡብ አፍሪካም ከዚህ ቀደም ለጦርነቱ ሰላማዊ እልባት ለመስጠት የበኩሏን ጥረት አድርጋለች። በአውሮፓውያኑ 2023 ፕሬዝዳንት ራማፎዛ የመሩት ግብፅ፣ ሴኔጋል፣ ዛምቢያና ኡጋንዳን ጨምሮ ሰባት አገራትን ያቀፈ የልዑካን ቡድን ከሩሲያው ፕሬዝዳንት ቭላዲሚር ፑቲንና ከፕሬዝዳንት ዜሌንስኪ ጋራም ተገናኝቶ እንደነበረ አይዘነጋም። ውድ አድማጮቻችን፣ የየካቲት 15 ቀን 2017 ዓ.ም የኢትዮጵያ ድምፅ ዜናዎች እነኝን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።